በአማራ ክልል ርዕሰ መዲና ባህር ዳር በትናንትናው ዕለት ከተፈጸመው የከባድ መሳሪያና የቦምብ ጥቃት ባሻገር በጎጃም ያገዛዙ ጦር ታንኩን ጥሎ የፈረጠጠበት ውጊያ መደረጉን የዜና ምንጮች ዘገቡ። ባህር ዳርን ጨምሮ ፋኖ በጎጃም የተለያዩ ቀጠናዎች ላይ የደፈጣ ጥቃቶችን መፈጸሙ ተነግሯል። በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ ብሔራዊ ኃይል በቀጠናው በተሰማራው በአገዛዙ ጦር ላይ እርምጃ ወስዷልም ተብሏል። በወሎ ቀጠና በመቶዎች የሚቆጠሩ የአገዛዙ የሰራዊት አባላት መደምሰሳቸውን እንዲሁም ከባድና ቀላል መሳሪያዎችን መማረካቸውን የፋኖ የመረጃ ምንጮች ዘግበዋል። በጎንደር ቀጠናም የፋኖ ኃይሎች ድል እንደቀናቸው አሳውቀዋል። ከብልጽግና ከፍተኛ አመራር እስከ እግረኛ ወታደር ድረስ የፋኖን ብትር በመሸሽ አካባቢውን ለቀው ሸሽተዋል ተብሏል። በርካታ ያገዛዙ ምሽጎችን መደርመሳቸውን ከአካባቢ የወጡ መረጃዎች አመላክተዋል። ቀዳሚው መረጃችን ነው። ባላማጣ ከተማ በአንድ ባለሀብት ቤትና ቤተሰብ ላይ የተፈጸመው ጥቃት አነጋጋሪ ሆኗል። ጥቃቱ የተፈጸመባቸው የአካባቢ ባለሀብት ሁለት ልጆቻቸው ሲገደሉ እሳቸውና ባለቤታቸውም ቆስለዋል። አንድ ልጃቸውም ታግቶ ተወስዷል ተብሏል። ሌላኛው መረጃችን ነው። በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች እንደሆነ ተነገረ። በጀነራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮ ኤርትራ ውጥረት ከቋፍ መድረሱ ተነግሯል። በዜናችን አካተነዋል። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትሩ ተናግረዋል። ሌላኛው መረጃችን ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከላይ ባርስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋገራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። በአማራ ክልል ርዕሰ መዲና ባህር ዳር በትናንትናው ዕለት በተፈጸመው የቦምብና የከባድ መሳሪያ ጥቃት ጉዳት መድረሱ ተነግሯል። በጎጃም ያገዛዙ ጦር ታንኩን ጥሎ የፈረጠጠበት ውጊያ መደረጉንም የዜና ምንጮች ዘግበዋል። ባህር ዳርን ጨምሮ ፋኖ በጎጃም የተለያዩ ቀጠናዎች ላይ የደፈጣ ጥቃቶችን መፈጸሙም ተነግሯል። በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ ብሔራዊ ኃይል በቀጠናው በተሰማራው በአገዛዙ ጦር ላይ እርምጃ ወስዷልም ተብሏል። በወሎ ቀጠናም በመቶዎች የሚቆጠሩ የአገዛዙ የሰራዊት አባላት መደምሰሳቸውን እንዲሁም ከባድና ቀላል መሳሪያዎችን መማረካቸውን የፋኖ የመረጃ ምንጮች ዘግበዋል። በጎንደር ቀጠናም የፋኖ ኃይሎች ድል እንደቀናቸው አሳውቀዋል። ከብልጽግና ከፍተኛ አመራር እስከ እግረኛ ወታደር ድረስ የፋኖን ብትር በመሸሽ አካባቢው ለቆ ሸሽቷል ተብሏል። በርካታ ያገዛዙ ምሽጎችም መደርመሳቸውን ከአካባቢ የወጡ መረጃዎች አመላክተዋል። ደቡብ ጎንደር ጉና በጌ ምድር ቀጠና በሴቴ እንዳቢቴና አካባቢው ከባድ ውጊያ እየተደረገ እንደሚገኝ መረጃዎች አመላክተዋል። የፋኖ ኃይሎች የሴቴ አንዳቢቴ ወረዳ ዋና ከተማ ወደ ሆነችው በመግባትም በከተማዋ በምሽግ ውስጥ ሰፍረው የነበሩ የአገዛዙ ኃይሎች ጋር በከባድ መሳሪያ የታገዘ ውጊያ እያደረጉ እንደሆነ የመረጃ ምንጮች ዘግበዋል። በውጊያውም ቁጥሩ በውል ያልታወቀ ሰብአዊ ጉዳት ከሁለቱ ተፋላሚ ኃይሎች በኩል ደርሷል ተብሏል። ይህ በእንዲህ እንዳለ በደቡብ ጎንደር እብናት ሕይወታችን አደጋ ላይ ነው ያሉ የብልጽግና ሶስት ከፍተኛ ባለስልጣናት ከአካባቢው መጥፋታቸው ተሰምቷል። በእብናት ወረዳ የሚገኙ ሶስት የብልጽግና ባለስልጣናት ለሕይወታችን እንሰጋለን በሚል ከዚህ ቀደምም በተደጋጋሚ መጥፋታቸው የሚታወቅ ሲሆን ከሰሞኑም የእብናት ከተማ የፖሊስ አዛዡን ጨምሮ ሶስት የካቢኔ አባላት ጠፍተዋል ተብሏል። ከእነዚህ ውስጥም የወረዳው አፈ ጉባኤና የኮሚኒኬሽን ቢሮ ኃላፊው እንደሚገኙበትም ታውቋል። ባሳለፍነው ሐምሌ ወር መጀመሪያ በእብናትና አካባቢ በነበረ ከባድ ውጊያ የመንግስት ኃይሎች ላይ ጉዳት መድረሱን ተከትሎ የወረዳው የብልጽግና ባለስልጣናት ከፍተኛ ድንጋጤ ውስጥ ገብተዋል። ለሕይወታችንም ዋስትና የለንም በሚል ስልጣናቸውን ለቀው እየጠፉ ነው ተብሏል። ይህንን ተከትሎም የአካባቢ የመከላከያ ኮማንድ ፖስት አመራሮች የብልጽግና ባለስልጣናት ጠፍተው የሚሄዱ ከሆነ እርምጃ ይወሰዳል፣ ጥብቅ ክትትልም ያስፈልጋቸዋል በሚል በካምፑስ ከጦሩ ጋር አብረው ሆነው ጦሩን እንዲመሩ ልዩ ትዕዛዝ ሰጥተዋል ተብሏል። እንዲህ እንዳለ ከማዕከላዊ ጎንደር ምስራቅ በለሳ ዛሬም ለብልጽግናው መርዶ ነው የተባለ ዜና ተሰምቷል። የምስራቅ በለሳ የሚሊሻ ኃይሉ ተበትኗል። በ2 ቀናት ብቻ በወረዳው ስምሪት ወስደው የነበሩ ከ46 በላይ የሚሊሻ አባላት ከስምሪት ቀጠናቸው ጠፍተዋል። አብዛኞቹም የፋኖ ኃይሎችን ተቀላቅለዋል ሲሉ የመረጃ ምንጮች ዘግበዋል። በተመሳሳይም በመተማና አካባቢው 10 የአድማ ብተና አባላት ከአንድ የመቶ አለቃ ማዕረግ ያለው የመከላከያ አዛዥ የፋኖ ኃይሎችን በትናንትናው ዕለት መቀላቀላቸው ተሰምቷል። በአማራ ክልል ርዕሰ መዲና ባህር ዳር የከባድ መሳሪያና የቦምብ ጥቃቶችን መፈጸማቸው ተሰምቷል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ የፋኖ ኃይሎችን ወደ 4 ኪሎ ሂዱ ሲሉ ያደረጉት ንግግርም መነጋገሪያ ሆኗል።
ባለፉት ተከታታይ ቀናት የመንግስት ኃይሎች ተቆጣጥረዋቸው በነበሩ የወረዳ ከተማዎች ጭምር የፋኖ ኃይሎች በመግባት ጥቃቶችን ፈጽመዋል። በሰሜን ወሎ ዞን ከለላ ገነቴ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃትም እስረኞችን ጭምር ያስለቀቁበት እንደሆነ የመረጃ ምንጮች ጠቁመዋል። በምቄቴ፣ ደብረ ዘቢጥ፣ ገረገራ ቀጠናዎች ላይ ለቀናት በተደረገ ውጊያም ሰብአዊ ጉዳት መድረሱ ተጠቁሟል። በዚሁ በወሎ ቀጠና በመቶዎች የሚቆጠሩ የአገዛዙ ሰራዊት አባላት መደምሰሳቸው እንዲሁም ከባድና ቀላል መሳሪያዎችን መማረካቸው ተነግሯል። ይህ በእንዲህ እንዳለ በዚሁ በወሎ ቀጠና በአገሪቱ ባለው ውጊያ ከተለያዩ አካባቢዎች ተፈናቅለው በመጠለያ ካምፕ ያሉ ተፈናቃዮች ለከፍተኛ ስጋት ተጋላጭ ሆነዋል። በእነዚህ የመጠለያ ካምፖች አካባቢ በአገዛዙ ኃይሎችና በፋኖ ኃይሎች መካከል ውጊያዎች እየተደረጉ እንደሚገኝ በመጥቀስ ለከፍተኛ ስጋት መጋለጣቸውን ነዋሪዎች ለቢቢሲ ተናግረዋል። በተያያዘ መረጃም በአማራ ክልል ርዕሰ መዲና ባህር ዳር በከተማዋ የተለያዩ ስፍራዎች ላይ ጥቃቶች መድረሳቸው የተነገረ ሲሆን ጥቃቱ ሌሊቱን መቀጠሉን መረጃዎች አመላክተዋል። በእነዚህ ጥቃቶች በከባድ መሳሪያዎች በሞርታርና በቦምብ ጭምር የታገዙ ጥቃቶች እየተፈጸሙ ይገኛሉ ሲሉ የፋኖ ኃይሎችን ዋቢ አድርገው የዜና ምንጮች ዘግበዋል። እንደ ፋኖ ኃይሎች ገለጻ የሞርታር ጥቃት ማድረሳቸውና አባይ ማዶ ቤዛዊት የሚባል አካባቢ ከክልሉ ምክር ቤትና ከክልሉ ርዕሰ መስተዳድር ጽሕፈት ቤት በ100 ሜትር ርቀት ላይ ጉዳት ማድረሳቸውን ገልጸዋል። በክልሉ የጸጥታ ኃይሎችና የአድማ ብተና አባላት ላይም ከፍተኛ ሰብአዊ ጉዳት መድረሱ ተነግሯል። አየር ጤና ተብሎ በሚጠራ አካባቢ የቦምብ ጥቃት ደርሷል። በዚህም በአካባቢው ሲንቀሳቀሱ በነበሩ ሰዎች ላይ የአካል ጉዳት ማድረሱም ታውቋል። በእርስ በርስ ጦርነት ውስጥ በምትገኘው በአማራ ክልል ዋና ከተማ ባህር ዳር ሰሞኑ ሲደረግ የነበረው የክልሉ ምክር ቤት ስብሰባ የተጠናቀቀ ሲሆን በክልሉ ያለውን ጦርነት ለማስቆም አንዳች ተጨባጭም ውሳኔ ማስተላለፍ አለመቻሉንም የዜና ምንጮች ጠቅሰዋል። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ከክልሉ ምክር ቤት አባላት ጥያቄዎች ቀርበውላቸው የማጠቃለያ ምላሽ በሚሰጡበት ወቅት የሰጡት ማብራሪያ ግን መነጋገሪያ ሆኗል። የፋኖ ኃይሎችን እንቅስቃሴ በተመለከተ በጸጥታ ዙሪያ ስኬታማ ስራዎችን ተሰርተዋል ሲሉ ያቀረቡትን ሪፖርት ተከትሎ ከምክር ቤት አባሉ ለቀረበው ጥያቄ ሲመልሱ እሳቸው ጽንፈኛ ያሉትን የፋኖ ኃይሎች ለምን ወደ 4 ኪሎ አይሄዱም ሲሉ መናገራቸው ትዝብትን የፈጠረ ሆኗል። አቶ አረጋ ከበደ ይህ ኃይል የሚታገለው 4 ኪሎ ለመግባት ነው ይለናል። ታዲያ እዚህ ባህር ዳር ዙሪያ ምን ይሰራል? ለምን ወደሚለው 4 ኪሎ አይሄድም ሲሉ መናገራቸው በምክር ቤቱ የተሰበሰቡ አባላትን ያስገረመ ሆኗል ሲሉ የዜና ምንጮቻችን ዘግበዋል። ባላማጣ ከተማ በአንድ ግለሰብ ቤትና በቤተሰቡ ላይ የተፈጸመው ጥቃት አነጋጋሪ ሆኗል። ጥቃቱ የተፈጸመባቸው የአካባቢው ባለሀብት ሁለት ልጆቻቸው ሲገደሉ እሳቸውና ባለቤታቸው ቆስለው አንድ ልጃቸው ታግቶ ተወስዷል ተብሏል። ባለሀብቱ አቶ ሰለሞን አያሌው መኖሪያ ቤት ላይ በተፈጸመ የቦምብ ጥቃት የ16 ዓመት ሴት ልጃቸውና የ12 ዓመት ወንድ ልጃቸው በጥቃቱ ተገድለዋል። ባለሀብቱ አቶ ሰለሞን አያሌውና ባለቤታቸው በጥቃቱ ከባድ ጉዳት ደርሶባቸው ለሕክምና ወደ መቀለ ሆስፒታል ተወስዷልም ሲሉ የመረጃ ምንጮች ጠቅሰዋል። የባለሀብቱ ቤተሰብ በሁለት የእጅ ቦምብና ለግማሽ ሰዓት በቆየ የተኩስ ሩምታ ሰብረው የገቡ ታጣቂዎች ከፈጸሙት ግድያ በተጨማሪ አንድን ሕፃን ልጅ አፍነው መውሰዳቸውም ታውቋል። ጥቃቱን የፈጸሙት እስካሁን በግልጽ ማንነታቸው ያልታወቁ ታጣቂዎች ናቸው ተብሏል። የከተማዋ ከንቲባ አቶ ዝናቡ ይህንን ጥቃት የፈጸሙት የፌዴራል ሰራዊት፣ የፌዴራል ፖሊስ፣ የትግራይ ሰራዊት፣ የትግራይ ፖሊስና ሚሊሻ ባሉበት ነው ሲሉ የከሰሱ ሲሆን ትጥቅ ያልፈቱ የፋኖ አባላትም በከተማው አሉ ብለዋል። በከተማው የተፈጸመው ግድያ አስደንጋጭ ነው ያሉት ከንቲባው አቶ ዝናቡ በአካባቢው ግለሰቦችን አፍኖ በመውሰድ ገንዘብ መቀበል እየተለመደ የመጣ ጉዳይ ቢሆንም ከዚህ ቀደም የተለያዩ ግለሰቦች ታፍነው ከ3 እስከ 5 ሚሊዮን ብር እየተቀበሉ ቆይተዋል። በዚህ ደረጃ ግን የተፈጸመ ጥቃት የለም። የታጣቂ ኃይል የመንግስት ኃይሎች ባሉበት መፈጸሙ አሳዝኖናል ሲሉ ተናግረዋል። በዚህ ጥቃት የአቶ ሰለሞን ሁለት ልጆች መገደላቸውና አንድ የ7 ዓመት ህፃን ታግቶ ከመወሰዱ በተጨማሪ አቶ ሰለሞን እና ባለቤታቸው መጎዳታቸውን የተናገሩት ከንቲባው ታግቶ የነበረው ህፃን ቢለቀቅም በተፈጠረው ነገር እጅጉን በመደናገጡ ምክንያት መናገር አልቻልም፣ እሱም ጉዳት ላይ ነው ሲሉ አክለው ተናግረዋል። እንደዚህ አይነት ግድያዎችና አፈናዎች በተለያዩ የአገሪቱ ክልሎች ዛሬም ተጠናክረው ቀጥለዋል። በኦሮሚያ ክልል ከፋች ወጣ ብሎ ኢስት ሲሚንት ፋብሪካ አካባቢ አንድ ከአዲስ አበባ ደብረ ማርቆስ ይጓዝ የነበረ የህዝብ ባስ ላይ ጥቃት መድረሱን ተሳፋሪዎችም ታፍነው መወሰዳቸው ተነግሯል። ሐምሌ 23 ቀን 2017 ዓ.ም የታጠቁ ወንበዴዎች የባሱ ተሳፋሪዎችን ለማፈን ሲሞክሩ ሾፌሩ አልቆምም በማለቱም በጥይት መተው መግደላቸውም ተነግሯል።
ኤርትራ በቡሬ አቅጣጫ ከባድ ጦሯን እያስጠጋች እንደሆነ ተነገረ። በጀኔራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ልዋጭ ይሆናል የተባለለት የኢትዮ ኤርትራ ጦርነት ውጥረቱ ከፍ ብሏል። ፕሬዚዳንት ኢሳያስ አፈወርቂ ባንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴ እያደረጉ እንደሚገኙም ተጠቁሟል። ከፍተኛ ቁጥር ያለው የኤርትራ ጦር እና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ እንዳለም የዜና ምንጮች ጠቁመዋል። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው ስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ለጀርመን ድምጽ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎችን በከባድ መሳሪያ የታገዘ ሰራዊቱን አቅርቧል። ስለዚህ አሁንም ወደ ጦርነት የመግባት ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው ሲሉም ተናግረዋል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት ወዲህ እና በተለይ ኢትዮጵያ የባህር በር የማግኘት የህልውና ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ፍጥጫው መቀጠሉን የተለያዩ ዓለም አቀፍ የመረጃ ምንጮችም እየዘገቡ ይገኛሉ። በሌላ መረጃ መተማመን እንዲጎለብትና ዘርፈ ብዙ ችግሮች በሰላማዊ መንገድ መፍታት እንዲቻል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ እንደሆነ አገራዊ የምክክር ኮሚሽኑ አሳውቋል። በትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ በበኩላቸው የምክክር ኮሚሽኑ ዓላማና ጥረት ለዘላቂ ሰላም ያለውን አዎንታዊ ተጽዕኖ እንደሚገነዘቡም አረጋግጠዋል። ዛሬ በትግራይ ጊዜያዊ አስተዳደር የፕሬዚዳንት ጽህፈት ቤት ለመጀመሪያ ጊዜ የሀገራዊ ምክክር ኮሚሽኑ አመራሮች ከትግራይ ጊዜያዊ አስተዳደር አመራሮች ጋር የፊት ለፊት ግንኙነት አድርገዋል። የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ ችግሮችን፣ ቁርሾቻችንን ከንግግርና ውይይት ውጭ ሌላ ፍቱን መድኃኒት የላቸውም ብለዋል። አገራዊ ምክክር ኮሚሽኑ ህዝብን የሚያቃቅሩ ትርክቶችን ነቅሶ በንግግርና ውይይት በመፍታት ህዝባዊና ሀገራዊ መግባባትና መተማመንን ጽኑ መሰረት ላይ እንዲይዝ አልሞ እየሰራ ነው ብለዋል። ሀገራዊ ምክክር ኮሚሽኑን ዓላማ አስፈላጊነት በማመን የተናገሩት ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ከምክክር በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄደው የፖለቲካ ውይይት መቅደም አለበት ብለዋል። የትግራይ ህዝብና መንግስት መልሶ ወደ ግጭትና ጦርነት አዙሪት የመግባት ፍላጎት ፈጽሞ የለውም ያሉት ፕሬዚዳንቱ የምክክር ኮሚሽኑ በክልሉ ለሚሰራቸው ስራዎች ራሳቸውና ካቢናቸው ተባባሪ ለመሆን ያላቸውን ቁርጠኝነት ማረጋገጣቸውን የፕሬዚዳንቱ ጽህፈት ቤት ዋቢ አድርጎ የዜና ምንጫችን ዘግቧል። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፊልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኪር ስታርመር ተናገሩ። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦት እንደገና እንዲጀመር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፊልስጤም እውቅና መስጠት እንደ ሰላም ሂደት አካል ከፍተኛ ተጽዕኖ የሚደርስበት ጊዜ ሊደረግ ይገባል ሲል ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው እንደሚገኝ ሮይተርስ ዘግቧል። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።